ዳንዬ ግን ዝም ብዬ ሳይሽ ማለት ነው አልጋ ስር ሆነሽ ገመድ መዝለል የምትችይ ይመስለኛል።
አይፎርሽም። የምር ማለት ነው ባቢን የገረዘው ዶክተር ማለት ነው ከዚሽ ላይ ቀንሼም ኃጢአት አልገባም ማለት ነው። ሄሉ ማለት ነው ጡት ማስያዣሽን ስትፈቺ እንደታረደ ዶሮ ሳፋ ካልደቀኑበት ማለት ነው ማምለጡ አይቀርም። ጡት ማስያዣሽን ደግሞ ስታወልቂ ማለት ነው እግርሽን መክፈት እንዳትረሽ፣ ካልሆነ እግርሽን ጉልበትሽን ሽባ ነው የሚያደርገው።
እኔም ርቀቴን ልጠብቃ።
ምን ነው ዳንዬ ጡት አበዛ፣ ጠብታ አላደክም እንዴ?
I got broads in Atlanta, just to lean the family. Credit cards and the scammers.
ማሳሰቢያ፣ የዛሬው የ roast battle ፕሮግራም ላይ አንዳንድ የምንጠቀማቸው ቃላቶች ሰዎችን ከማዝናናትና ከማሳቅ ባለፈ ምንም አይነት ሀሳብ እንዳሌለን እንድትረዱ እንፈልጋለን። ፈታ እንደምትሉበት እናስባለን። ይመቻችሁ።
ሌላ አንድ ተወዳዳሪ ይዘንላችሁ መጥተናል። ባቢና ዳኒ ደግሞ አሁን ተመሳሳይ ኪሎ ላይ እንዳሉ ይታየኛል። እስቲ ማን እንደሚያሸንፍ እናያለን።
ዳንዬ ግን ዝም ብዬ ሳይሽ ማለት ነው አልጋ ስር ሆነሽ ገመድ መዝለል የምትችይ ይመስለኛል።
አይፎርሽም።
ባቢ ግን ማለት ነው ዝም ብዬ ሳይ ማለት ነው ግንባር ለሁለት ቢከፈል ቂጥ ነው የሚመስለው።
አፍንጫ ደግሞ ምንድን ነው የሚያክለው? ሶስት ብረት ተከል አድርገህ ማለት ነው የሶሪያ ስደተኞችን አስጠልልበት።
የምር ዳኒ ጾታ ያለሽ ኩባያ ነው የሚመስለው።
በዚህ አፍንጫ ማለት ነው አፍንጫው በር ብትሄድ ሰፈሩን ንፍጥ በንፍጥ ነበር የምታውቀው።
የምር ዳኒ ሳይሽ ማለት ነው ከአፍንጫዬ በታች ነው የምትሆኚው ቁመትሽ።
ባቢ ግን ማለት ነው ፊት ሲታደል አርፍደ ቂጥ ነው የደረሰ።
አይ የምር ግን ዳኒ ታክሲ ላይ ስትወጪ ምናምን ማለት ነው ታክሲ ላይ ስትወጪ ምናምን ማነው አዝሽ የሚያወጣሽ? አይ የምር ዳኒ ሳይሽ ማለት ነው አሁን ዲያስፖሮች እየገቡ አይደል? ከእነሱ ጋር ያለ ቪዛ ያለ ገንዘብ መውጣት ትቻለሽ። አንዷ ቂጥ ውስጥ ገብተሽ በቃ ማንም አያይሽም።
በግ ምናምን ግን ቤት አታርዱማ። በዚህ መልክ ማለት ነው አሳቀህ ትገፋዋለህ። የምር ማለት ነው ባቢዬ በዚህ ጆሮ ማለት ነው ጉንዳን ሲፈሳ ትሰማለህ።
የምር
የምር ማለት ነው ባቢን የገረዘው ዶክተር ማለት ነው ከዚሽ ላይ ቀንሼም ኃጢአት አልገባም ማለት ነው።
በቃኝ በቃኝ።
ቆይ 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 ግን ጥያቄ አለኝ። ጺሙን ይዩት እዚህ ጋር ቻርሊ ቻፕሊን ተናዞልን ነው እንደ የሞተው? ና አይቻልም፣ አይቻልም። አይቻልም፣ ባቢ አይቻልም። አይ ና እንዴ ጨርስ ጨርስ። ኧረ እንዴ ምን አለ ባቢ ማለት ነው እስካሁን በህይወት ለምን እንደቆየ ታውቃላችሁ? እናቱ ለውርጃ 25 ሺህ ብር ትጠይቃ ማለት ነው ሲወለድ እገለዋለሁ ብላ ረስቶት ነው።
ኧረ አላሳዝንም። ኧረ በቃ።
የምር ቤተሰቦች እኮ የምስር መውጣት ደብሯቸው ነው እንጂ ከሞት ቆይተሃል። ከፓንፋሎን ድምፁ ላትቀጥናለህ።
እውነትን ነው።
የምር ግን ባቢ ስትራመድ ቂጥ ያፏጫላ። ለምን ግሪስ አትቀባው? ግሪስ ቀባው። ሁለት ቤት ያልሆነ
አሁንም አለ።
ፕላን ፕሌት አልበላም ብሎ ከጤና ጣቢያ የተባረረ ህፃን ነው የምትመስለው።
በዝረራ ባቢ በዝረራ ወጥቷል። እንግዲህ ዘና እያላችሁ እንደሆነ ሙሉ ለሙሉ እንተማመናለን። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ዳኒ እንግዲህ ዛሬ የሚችለው አልተገኘም። እስቲ አሁን ደግሞ ለመሬት ከበድ ያለች ሄለንን ወደ መድረክ እንጠራታለን።
ሄሉ ማለት ነው ጡት ማስያዣሽን ስትፈች እንደታረደ ዶሮ ሳፋ ካልደቀንበት ማለት ነው ማምለጡ አይቀርም።
ያዘው ያዘው ያዘው።
ያው ማምለጡ አይቀርም ነው። ሳፋ ግድ ነው። የምር እንደዚህ ሆነሽ ማለት ነው በዲሲ ቤት እንዳታልፊ። አንዱ የአርሴናል ደጋፊ ካገኘሽ በአሰቃቂ ሁኔታ ነው። ጡት ማስያዣሽን ደግሞ ስታወልቂ ማለት ነው እግርሽን መክፈት እንዳትረሽ፣ ካልሆነ እግርሽን ጉልበትሽን ሽባ ነው የሚያደርገው።
እኔም ርቀቴን ልጠብቃ።
ከንፈርሽ ደግሞ ምንድን ነው የሚያክለው? መቼስ ይሄን አፍ ጥበቃ ነው የሚከፍተው የሚዘጋው። ሄሉ ግን ማለት ነው በጣም ወፍራም ከመሆንሽ የተነሳ ማለት ስትሞቺ በሬሳ ሳጥን ሳይሆን በታንከር ነው የምትቀበለው።
ነጋሽ ነጋሽ እየሰማ ነው አይደል?
By the way ማለት ነው ሄሉን ማለት ነው የ2 ብር ታክሲ በ10 ብር ነው የሚያስከፍሏት ከነማማው። ከምንም በላይ መጥፎ ነገር ማለት ነው ሄሉን አፍቅሮ ማጣት በጣም ከባድ ነው። ምክንያቱም ማለት ነው National Geography ላይ ዝሆን ባየ ቁጥር ትዝት እያለች ታለቅሳለች። ሄሉ ግን ማለት ነው ሲኦልና ገነት እንቀላቀልሽብን እኮ፣ ወይ ማማሽን ወይ መስቀሉን እንየው። እግርሽ ደግሞ ምንድን ነው የሚያክለው? የእግርማ ማለት ነው እርጥብ ጌሾ ላይ ያደርቃል። ማማሽ ደግሞ ሴጣን ያለበትን ይመስለው መስቀሉን ትቶት ሸሸ እኮ።
ያዘው ያዘው ያዘው።
አዎ ሳቂ እንጂ።
የሄሉ ልጅ ግን ታድሎ በእናታችሁ የቁም ታጠቢያለሽ፣ ራስጌ ጋር ታጠቢያለሽ፣ አዝለሽም ታጠቢያለሽ። ለህዳሴ ግድብ ማለት ነው ብርሽን ሳይሆን ማማሽን ስጭን፣ እሱን እንገድብበታለን።
ከማማ ይወጣ በቃ።
እሺ። ሄሉ ግን ማለት ነው በጣም ወፍራም ከመሆንሽ የተነሳ ፎቶሽ ፎቶ ቤት ሳይሆን የሚታጠበው laundry ነው። ሄሉ ግን ሙሉ ምሳቃውን በልቶ የጠገበ የ KG ተማሪ ነው መሲ ውፍረትሽ። ዝም ብዬ ሳይሽ ማለት ነው የፊሊስ ማስታወቂያ ላይ የሚገቡትን በረሮች ነው መሰልሽ። ፊትሽ በጣም ከመርዘሙ የተነሳ ማለት ነው ኮሮና ቢይዝሽ ሙሉ ፊትሽ ጋር እስኪሰራጭ ድረስ ክትባቱ ይገኛል።
በላቸው።
ሄሉ ግን ምንድን ነው እጅሽ ጣቷን አየኸው? ነፍስ እስክታውቂ ድረስ በዳዴ ነው እንደ ሄድሽው?
ምን ነው ዳንዬ ጡት አበዛ፣ ጠብታ አላደክም እንዴ?
አትፍረዱበት፣ በዱቄት ወተት ያደገ ልጅ ስለሆነ ነው። ስለዛ መጨረሻ በባዶ ከመውጣት አንድ ነጥብ አስመዝግባለች። ግን ቀድሞ ብዙ ነጥቦች ስላስቆጠረ ለዛሬው እናባረራታለን ማለት ነው።
የጭንቅላት እንዲቀንስ ፌስታል አድርገህ ሩጥ።
እኔ የምልህ ማለት ነው የሙስሊምም የክርስቲያንም ጾም ነው እንደ የምትጾመው?
ባቢ እንደምታዩት በጣም አጭር ከመሆኑ የተነሳ ታክሲ ሲጠብቅ የመንገዱን ጠርዝ ተደግፎ ነው።
ጁሲ አንቺ መናገር ፈልጌ አይደለም፣ ግን ቅጥነትሽን አቁመሽን ሳይሽ ማለት ነው ጫማ ላይ የተሰካ ሰንደል ነው የሚመስለው።